የስኬት ሚስጥር የአኩሪ ድላችን፣
የብርታት መንገድ አብሮነታችን።
السلام عليكم ورحمة الله وبركاته። የተከበራችሁ ለኛውኛ ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ለኝ ወይ? እኔ አልሐምዱሊላህ ደህና ነኝ። እናንተ እንዴት ናችሁ? የጠፋ ሰው ዛሬ ብቅ ብሏል ማለት ነው። እሺ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ግቡ ማለት ነው። በመቀጠል ደግሞ ልታበረታቱኝ ይገባል። ያለሁት ኢትዮጵያ ነው። የኢትዮጵያ ኑሮ እንግዲህ የምታውቁ ታውቃላችሁ። የምጠቀመው በነገራችን ላይ በመጋባይት በብር ነው ማለት ነው። ያው አንዳንዴ ማብራት ሲጠፋ አብሮ ኔትወርክም ይጠፋል። ያው live ለመግባትም በጣም አስቸጋሪ ሆነው ማለት ነው እህቶቼ። እና የጠፋ ሰው ደግሞ አንዳንዴ መፈለግ አለባችሁ አይደል? እና ያው ብዙ እህቶች አላችሁ፣ በጣም የምወዳችሁ ወንድሞቼ እህቶቼ፣ ያው ቤቴን ሰለለል እያደረጋችሁ subscribe፣ like እያደረጋችሁ ልታበረታቱኝ ይገባል ማለት ነው። በመቀጠል ያው የብዙ እህቶቻችን comment እያገኘሁት ነው። ያኔ live ባልገባም ዩቱብ ላይ አንዳንዴ ገባ ስል አገኘዋለሁኝ። አላህ ኸይር ጀዛችሁን ይክፈላችሁ ማለት ነው እህቶቼ፣ ባላችሁበት ሰላማችሁ ይብዛልኝ። አሁንም ደግሞ ትብብራችሁን እፈልጋለሁኝ። Like ም share ም እያደረጋችሁ አበረታቱኝ ማለት ነው። እና በመቀጠል ሁላችሁንም ወዳችኋለሁ። Subscribe፣ like አድርጉኝ። የምለቃቸው ቪዲዮዎች ያው ይደርሳችኋል ብዬ ተስፋ አደርጋለሁ ማለት ነው። ቶልቶሎ ባልገባም ቶልቶሎ ግን ዩቱብ እየገባሁኝ አይደለም። ያው በፊት ነበረ እየሰራሁኝ የነበርኩት። አሁን ላይ ግን እንደምታዩት ያው ኢትዮጵያ ላይ ስለሆንኩኝ ማብራት አንዳንዴ ኔትወርክም ይያዝብናል ምናምን ብዙ case ነው እየጠፋሁኝ ያለሁት ማለት ነው። እና እህቶቼ ወንድሞቼ subscribe ማድረጋችሁን like፣ share ማድረጋችሁን እንዳትረሱት እላችኋለሁኝ እህቶቼ ማለት ነው። እና ቤተሰብስ እንዴት ናቸው? ትደውላላችሁ? እንዴት ናቸው? አዲስ አዲስ YouTuber ኦችስ ምን ደረሳችሁ? Monetization እንደሆናችሁ አውቃለሁኝ። ያው አንዳንዴ ቤታችሁን ሰለል እያደረኩት ነው። ማሻአላህ ብያለሁ። አሁንም ደግሞ አዲስ የምትጀምሩ አዲስ YouTuber ኦች ተስፋ እንዳትቆርጡ፣ ወደፊት ነው መራመድ ያለባችሁ። እንዴት ነው subscribe፣ እንዴት ነው ሰዓትስ የምንሞላው እያላችሁ ሀሳብ አይግባችሁ። ከሰራችሁበት ታድጋላችሁ ማለት ነው። በመቀጠል ደግሞ ባለፈው በለቀቁት ቪዲዮ አብዛኞቻችሁ እህቶቼ በኢሞም በዋትሳፕም እንደዚሁ ቀጥታም ደውላችሁ የጠየቃችሁ እህቶች አላችሁ። ቤቱን ወዳችሁታል፣ የት አካባቢ ነው ያላችሁ የጠየቃችሁኝም እህቶች አላችሁ። ይህንን ለሁላችሁም እንዲደርሳችሁ ብዬ ነው ቪዲዮ ለመስራት የተገደድኩት ማለት ነው። ቤቱ የሚገኘው ወለጋ አንገር ጉቲን በመንደር አራት መውጫ ወይም በአርቁምቤ መውጫ ነው። አሮጌ ከተማ ይባላል። እኛ ሰፈር ማለት ነው። ቤቱ እናቴ ቤት ወይም ደግሞ እኛ ቤት ድንበርተኛ ነው ማለት ነው። ቤቱ ያው እንግዲህ የፈለጋችሁ እህቶች ወይም ቤቱን የፈለጋችሁ እህቶች እንዳትቀደሙ ባለፈውም ብያቸዋለሁ። አሁንም እዚህ የጉትን ነዋሪ ሰዎች እንደኛ ስደት የሌሉ እህቶች ወይንም ማህበረሰቦች እየጠየቁት ነው ለመግዛት ማለት ነው። እና አሁንም ቤቱ በግንባር ነው፣ በመንገድ ፊት ለፊት ነው ያለው ማለት ነው። እና ያኔ ቤቱ እንዳመልጣችሁ ነው የምላችሁ። በነገራችን ላይ ሁለት ቤት ነው ባለፈው ቪዲዮ የቀረጽኩት ሁለቱም ቤት ነው። ግን ተበስተጀርባ እዛ ታች በኩል ዶርሞች አሉት፣ የሚከራዩ ዶርሞች አሉት። ኩሽና፣ ሽንት ቤት፣ ሁሉም ነገር የተሟላለት ቤት ነው። ሁለቱም ቤትም ደግሞ የተከራየ ነው። ባለቤቶቹ ወደ አማራ ክልል ሄደዋል። የሚኖሩት እዛ ነው ማለት ነው። ያው ሽጡልን ስላሉ ነው። ለምን ጓደኞች የሚፈልጉ ከሆነ ለምን እነሱ አይገዙትም ብዬ ነው ለእናንተ ቪዲዮ ለመስራት ያሰብኩት ማለት ነው። እና ቤቱን የምትፈልጉ ካላችሁ አሁንም ቤተሰቦቻችሁ ጉትን ወይንም በጉትን ዙሪያ ካሉ ቤተሰቦቻችሁ መተው ማየት ይችላሉ።
አሳያችኋለሁ ቤቱን ማለት ነው። ቤቱን የምትፈልጉ እህቶች ለሁላችሁም መልሱ እንዲመለስላችሁ ብዬ ነው ቪዲዮ የሰራሁት። ቤቱን እኔ ወድጀዋለሁ። በጣም አሪፍ ቤት ነው ወላሂ። በመቀጠል ደግሞ ተጓደኞቼ ወይንም ደግሞ ተማቃችሁ እህቶቼ ወይም ወንድሞቼ እንድንጎራበት ብዬ ነው ስለ ስደት life ኣችን ወይም ደግሞ ፈተናችንም ሆነ ያንን እንድናወራበት ማለት ነው ተጎራብተን። እና በነገራችን ላይ ያው የምትፈልጉ እህቶች ካላችሁ ቤተሰቦቻችሁ ላኳቸው፣ ቦታውን ይዩት ማለት ነው። እና ይህን ይመስላል። በመቀጠል ደግሞ አሁንም መልእክት ካላችሁ እህቶች ለእናቴ፣ ለአባቴ፣ ለልጆቼ ወይም ለቤተሰቦቼ ወይም ለባሌ ወይም ደግሞ አላደለ ብቻ ለ family ዎቻችሁ መልእክት ካላችሁ የምትረዱት ወይም ደግሞ surprise ወይም ደግሞ مفاجأة የምታደርጓቸው ሰዎች ቤተሰቦች ካሉ አናግሩኝ ማለት ነው። በቁጥሬን ባለፈው በቪዲዮ ላይ ለቅቄዋለሁኝ። ደውላችሁ አናግሩኝ። የትም ቦታ ይሁን ሄጄ መልእክታችሁን አደርሳለሁኝ። እናቶቻችሁን مفاجأة ማድረግ የምትፈልጉ ካላችሁ ወይንም ቤተሰቦቻችሁን ማስደሳት የምትፈልጉ እህቶች ካላችሁ ወንድሞችም ካላችሁ ያው ዝግጁ ነኝ ማለት ነው። ሄጄ ቤተሰቦቻችሁ ጋር መልእክቴን አደርሳለሁ እላችኋለሁ እህቶቼ ማለት ነው። እና በመቀጠል ወገኖቻችንን ማንርሳቸው፣ ተፈናቃዮቹ ወገኖቻችን በጣም ረሃብ ላይ ችግር ላይ ነው ያሉት። የኑሮ ውድነትን ሁላችንም እናውቀዋለን። በጣም ችግር ላይ ነው ያሉት ወላሂ ሀቂቃ ማለት ነው። ሀታ ቤት ኪራይ መክፈል ያቃታቸው በየጎዳናው የሚሄዱ ማረፊያ ቦታ ወይም መጠለያ የሌላቸው ወገኖቻችን አሉ። ሀታ ቁርስ በልተው ምሳ የማይደግሙ ማለት ነው። እና እነሱን በመተባበር እዛ ቦታ ሰው አለ፣ እስኪ ሂደን ያንን እንርዳው፣ እስኪ እዛ ቦታ የሚረዳ ሰው አለ እያልን እየተመካከርን እኛ ዩቱበሮች እርግጠኛ ነኝ የወለጋ ልጆች ብዙ ዩቱበሮች እንዳፈራን እናውቃለሁኝ። እና እኛ ዩቱበሮችም እየተሰባሰብን አንዳንዴ ውይይት እያደረግን እንደዚህ እህቶቻችን ወንድሞቻችንን እየሰባሰብን እዚህ ጋር የሚራበውን ወገኖቻችንን ብንረዳ ቤተሰቦቻችን በልተው ጠግበው ማደራቸውን አይደለም ማየት ያለብን። የሚራቡ አሉ፣ ምንም ዘመድ የሌላቸው ችግራቸውን መናገር ወይንም ደግሞ መተንፈስ ያቃታቸው የሚያዳምጣቸው ሰው የሌለ ብዙ አሉ ማለት ነው። እና እነሱን እኛ በመረዳት እነሱን ብንረዳ ለእኛው እኛ ችግራችን የተወያየን ወገኖቻችንን እንርዳ ብዬ ይህን ጥሪ ያደርግላችኋለሁ ማለት ነው። በመቀጠል ያው ቤቱን የምትፈልጉ ደውሉልኝ፣ አናግሩኝ። ቤተሰቦቻችሁ መጥተው ማየት የሚፈልጉ ካሉ ቦታውን መጥተው የዩት አሳያቸዋለሁ። እንደውም ባለፈው የሆነ ሴትዮ መታ አይተዋለች እኮ ግቢውን ቤቱን ማለት ነው። እና ያኔ ነው ለምን ሌላ ሰው መጥቶ እዚህ ቤት ከሚገባ ለምን ጓደኞቼ ወይንም እህቶቼ ወንድሞቼ የሚፈልጉ ከሆነ ለምን እነሱ አይገዙትም ብዬ ነው ቪዲዮ ለመስራት የተገደድኩት ማለት ነው። እና ይሄን በማስመሰል ነው እላችኋለሁ። ለሁላችሁም መልሱ የተመለሰላችሁ ይመስለኛል። ቪዲዮዬን አዳምጡት። ቪዲዮዬን ስታዳምጡ ደግሞ share አድርጉ ለወዳጅ ለዘመዶቻችሁ፣ ለጓደኞቻችን፣ ለእህቶቻችን like አድርጉ እንዳትረሱ። ሰምታችኋል። በተረፈ ደግሞ በጣም ነው የምወዳችሁ። ባላችሁበት ሁሉ ሰላማችሁ ይብዛልኝ። ሀገራችንንም ሰላም አላህ ያድርግልን። የመጣብንን በላ ቁጣውን እሱ ያብርድልን እላችኋለሁ እህቶቼ። እኔ ትልቁ ምኞት ምን እንደታውቃላችሁ? በቃ ዘር እኔ እንትና ዘር እኔ ምናምን ይሄ ብሔርተኝነትን አላህ ከኛ ላይ አላህ ያርቅልን። ሁላችንም በኒ አደሞች ነን፣ ሁላችንም ሰዎች ነን። በቃ እንደ ሰውነታችን ማንኛውንም ብሔር ብሔረሰብ ማንኛውንም የሰው ዘር ክፉ እንዳይነካው ክፉ ነገርን ከኛ ላይ እንዲያርቅልን እመኛለሁ። ዱዓዬ ነው ማለት ነው። ክፏችንን እሱ ያዝልን፣ አንድነትን አብሮነትን እሱ ያምጣልን ማለት ነው። እኔ አማራ፣ እኔ ጉራጌ፣ እኔ ጎጃሜ፣ እኔ ምናምን እኔ በቃ አለ አይደል ይሄ ማንነታችን እኛ ሰው መሆናችን ብቻ ነው። ማንነታችን እኛ በኒ አደም የእሱ ዘር መሆናችን ነው በስ። ስለዚህ ዘረኝነትን እሱ ያጥፋልን፣ አብሮነትን አንድነትን እሱ ያምጣልን ማለት ነው እህቶቼ፣ የዘወትር ዱዓዬ ነው። በመቀጠል ደግሞ የመለቃቸውን ቪዲዮዎች እየገባችሁ like፣ share አድርጉልኝ ማለት ነው። ቪዲዮዬን እስካሁን ያደረኳትን ቪዲዮ አዳምጣችሁ ታሁን በኋላ ደግሞ ማደርግላችሁን ማለት ነው የምነግራችሁ ነገር አለ፣ የምነግራችሁ ነገር አለ። እሺ ሰምታችኋል። ቪዲዮውን ስሪልን የምትሉ ከሆነ ዝግጁ ነኝ፣ እሰራለሁ ማለት ነው። ወላሂ ከምሬ ነው የምላችሁ። የምነግራችሁ ነገር ወይንም በጣም የሚያስደሳችሁ ነገር ነው ብዬ አስባለሁ ማለት ነው። በጣም ደስ የሚል ነገር ነው ብዬ አስባለሁ። ለእናንተም እኔም ደስ ብሎኛል ማለት ነው። እና ደስታዬን ትካፈላላችሁ ብዬ ተስፋ አደርጋለሁ። እና ባላችሁበት ሰላማችሁ ይብዛልኝ። በመቀጠል የምሰራው ቪዲዮ እሱ ሊሆን ይችላል ማለት ነው። ላላ እወዳችኋለሁ። ባላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።